ሰላም አሌይኩም ወረህመቱላሂ ወበረካቱ። እሙቱ ቤተሰቦች ሰላም ናችሁ? እንዴት ናችሁ? ስራ፣ ጤና ሁሉ ሰላም፣ ሁሉ አማን አልሐምዱሊላህ። ከኔ ጋር ሁሉ ሰላም፣ ሁሉ መልካም። በያላችሁበት የአላህ ሰላምና እዝነቱ ሁሌም አይለያችሁ እና እኔም የበበኩሌን ዛሬ ሊወጣ ነው መጣሁት ማለት ነው። ድምጻችን ይሰማ በሚለው ሁሉም በየሚዲያ እየተወራ ነው አሁን ሰዓት። ሁላችሁም ደግሞ የቀራችሁትንም ድምጻችሁ ማሰማት አለባችሁ። በጣም የሚያሳዝን ነገር ነው። ምን ብዬ ማውራት እንዳለብኝ ራሱ አላውቅም እውነት። እና እኔም በበኩሌን ደግሞ ሊወጣበት ብዬ ነው ዛሬ ብቅ አልኩት። እና ኢትዮጵያ ውስጥ እየተፈጠረ እየተደረገ ያለ ነገር በጣም አዘጋይና በጣም አሰቃቃይ ነገር ስለሆነ በጣም ይሰቃያል። እውነት ያስጠላል። ምን አይነት ነገር ነው? በአሁን ሰዓት ደግሞ ከዚህ ጭንቅ ከኮሮና ጭንቅ ሳንወጣ ሌላ ጭንቅ መምጣቱ በጣም አሳዝናል። እና እውነት በጣም አሳዝናል። ህጻናት በአባት ሲደፈር በኮሮና ምክንያት እንደዚህም ከቤት አትወጡ ተብሎ ቤት ውስጥ ቁጭ ባሉበት ህፃን ልጅ ከወንድሙ ጋር ሲደፈር፣ እንደዛውም አባት ብቻ አይደለም ሌላም እየተደፈሩ ነው ያሉት ህጻናቶች ማለት ነው ኢትዮጵያ ውስጥ። በጣም ያሳዝናል። እውነት በጣም ያሳዝናል። ምን ብዬ ማውራት እንዳለብኝ ራሱ አላውቅም እውነት። እና በየበኩላችሁ ሁላችሁ መወጣት አለብን። ድምጻችን ይሰማ። እነዚህ ሰዎች ይቀጡ፣ የእጃቸውን ያገኙ። እነዚህ ሰዎች ካልተቀጡ፣ የስራቸውን አሁን ካላገኙ ካልተቀጡ፣ ሌላም ነገም ሌላ ነገር ነው የሚፈጠረው። ነገም ሌላ ነው ይደገማል። ነገም ሌላ ህጻናቶች ይደፈራሉ። አሁን እነዚህ ካልተቀጡ ማለት ነው። ድምጻችን ይሰማ። የሚመለከተው አካል ሁሉም share share አድርጉ። ሁላችሁም ድምጻችሁን አሰሙ። ሁላችሁም በያላችሁበት ሆናችሁ ድምጻችሁን አሰሙ ለነዚህ ህጻናቶች። በጣም ያስፈራል። ልጅ በአባት ሲደፈር በጣም ያስፈራል። እውነት አላህ ልቦና ስጣቸው። እነዛ ሰዎች ምን ሆኖ ነው? ምን ነክቷቸው ነው? እንዴት ልጅ ለአባት እንዴት? እውነት ምን አይነት ዘመን ነው ደረስነው? በጣም ጊዜው ምን አይነት ጊዜ ነው ደረስነው? እውነት በጣም ያሳዝናል። ምን አይነት ጊዜ ነን ያለነው? እስቲ ዱዓ እናርግ በያለንበት ይሄ ጊዜ እንዲያልፍ ማለት ነው። ጊዜው ጭንቅ ላይ በኮሮና ምክንያት ሰው ሁሉም ጭንቅ ላይ ነው አለ። በዛ ላይ ይሄ ነገር ሲፈጠር እንዴት ነው ኢትዮጵያ ውስጥ ህጻናቶች በጣም አሳዝናል። ወይኔ እንዴትስ አባት አስቻለው? እንዴትስ አስቻለው አባት? እና በጣም አሳዝናል። እውነት እውነት በጣም አሳዝናል። እና ምን እንደሚል አላውቅም ራሱ እውነት በጣም ይገርማል። አላህ ልቦና ስጣቸው ለነዛ ሰዎች ማለት ነው። ምን ይደረጋል? ሴት ልጅ ማለት እናት ነች። ሴት ልጅ ማለት እህት ነች። ሴት ልጅ ማለት ሚስት ነች። ሴት ልጅ ማለት አጠቃላይ ሀገር ነች እና ክብር ያስፈልጋታል። ሴት ልጅ ልትከበር ይገባል። ህጻኗም ይሁን ህጻናትም ይሁን ትላልቅም ይሁን ሴት ልጅ መከበር ክብር ያስፈልጋታል። እውነት በጣም ያሳዝናል። እውነት ማለት ነው። አላህ ልቦና ስጣቸው ለነዛ ሰዎችም። አባትስ እንዴት አስቻለው? አባትሽ ልጁ ላይ ምንድነው ጉዳቱስ? ምንድነው ችግሩ? ልጅ ላይ ይሄን ነገር ለመፈጸም ምን አስገደደው? ይሄን ነገር ለመፈጸም ምን አስነሳው? አባት ወይኔ ወይኔ፣ በጣም አሳዝናል። እውነት ማለት ነው። በጣም አሳዝናል። እና ምን ብዬ ማውራት እንዳለብኝ ራሱ አላውቅም። እውነት አላህ ልቦና ይስጣቸው ለነዛ ሰዎችም ለሁሉም ማለት ነው። እና ድምጻቸውን ደግሞ በያላችሁበት ማሰማት አለባችሁ። የበኩላችሁን ሁላችሁም መወጣት አለባችሁ። የሚመለከተው አካል ይሄን ነገር አጣዳፊ ፈልጎ እነዛን ሰዎች እንደዚህ የሚፈጸሙ ሰዎችን የእጃቸው ማስገኘት አለበት፣ መቀጣት አለበት። እውነት በህፃን ላይ እንደዚህ ይሄን ነገር ደፍሮ ይሄን ነገር አደረገ እንዶ ቢገደል ይገደል፣ እውነት ማለት ነው። እንደዛ ካልሆነ በቀር ነገ ደግሞ ሌላ ነገር ነው የሚፈጠረው። እነዚህ ልጆች አሁን ወይኔ ፈጣሪ ምን አይነት ጊዜ ነው? እነዚህ ህፃን ናቸው፣ ህፃን ናቸው፣ ሊሞቱም ይችላሉ። ምን ያውቃሉ? ምንም ነገር አያውቁም። ይህ ነገር እንዴት ነው? ቅያማ ደርሷል መሰለኝ። እውነት ጊዜው ያስፈራል። እውነት ባያላችሁበት ዱዓ አድርጉ። ይህን ኮሮና አላህ ከምድር ያጥፈው ብላችሁ ዱዓ ማድረግ ነው እና ሌላ ምንም ማድረግ አይቻልም። ዱዓ ብቻ ነው ማድረግ የምንችለው። አላህን ለምኑ፣ በያላችሁበት ፈጣሪያችሁን ለምኑ። በጣም አሳዝናል እና ያው በያለንበት ዱዓ እናርግ። እነዛ ሰዎችም አላህ ልቦና ስጣቸው ይላሉ።
ምን ብዬ ማውራት እንዳለብኝ አላውቅም። አሰላሙ አለይኩም።